ልጆቻችሁን አስተምሩ። እኛ ብንማር ነው ዛሬ ከእናንተ ፊት ቀርበን ይሄ ፕሮጀክት እንዲሰራ ቀደም ሲልም በእቅድ ስንነጋገር የነበረው፣ ለሀገራችንም ስናስብ የነበረው፣ የእናንተም የሌላም ተወካይ ሆነን ክልል እየመራን ያለ ነው። ዝም ብሎ የመጣ ነገር አይደለም። ሌሎችም ቢማሩ፣ ልጆቻችን ብናስተምር በተለያየ ቦታ የፋብሪካ ኃላፊዎች፣ መሐንዲሶች፣ ፓይለቶች፣ ሐኪሞች በየቦታው ሁነው ህዝባቸውን በማገልገል ራሳቸውን ይጠቅማሉ ማለት ነው። ስለዚህ ሁላችንም እናስተምር። አሁን ትንሽ መፋዘዝ አለ። ሁሉም ወላጅ እድሜው ለትምህርት የደረሰውን ወደ ትምህርት ቤት እየላከ አይደለም። ይሄ በጣም ስህተት ነው። በልጆች ላይ እየፈረድንባቸው ነው። ያልተማረ የቀን ሰራተኛ ሆኖ ነው የሚቀረው። ተወዳዳሪ መሆን አይችልም። የስራ እድል ማግኘት አይችልም። ምክንያቱም የስራ እድል አንዱ ስምንተኛ ክፍል የጨረሰ፣ 12ኛ ክፍል የጨረሰ ይባላል በትንሹ። ከዚያም በዲግሪ ይሄን የተማረ፣ ይሄ ልምድ ያለው ይባላል። ልጆቻችን ለዚያ እናብቃቸው። የሰው ልጅ ትልቁ ጸጋውና ደስታው በህይወት ሲኖር ትልቁ ትልቁ ደስታው አርሶ አደር ከሆነ በእርግጥ ከብት ቢኖረው በጣም ደህና ምርት አምርቶ ኑሮው የተንደላቀቀ የተመቻቸ እንዲሆን መኖር ምኞቱ ነው። ይሄ ትክክል ነው። ግን ትልቅ ደስታ የሚሰጠው ልጆቹ በየደረጃው ተምረው ብቃት ኑሯቸው ትልቅ ኃላፊነት ሲደርሱ ማየት ነው ትልቁ የሰው ልጅ ደስታ። ስለዚህ ይህን ደስታ ማንም ይጠላል? ካላወቅነ በስተቀር፣ ካልገባን በስተቀር ይህን ደስታ አንጠላውም። ስለዚህ ለልጆቻችን ሲባል እናስተምራቸው። በእርግጥ ለልጆቻችሁ ብላችሁ ብዙ ገንዘብ አዋጣችኋል። ለልማት ብላችሁ ብዙ ገንዘብ አዋጣችኋል። ትልቅ ክብርና ምስጋና ይገባችኋል። ነገ ለሀገር መመኪያ መኩሪያ የሚሆኑ እንዲያፈራ እንዲሆንልን ትምህርት ቢሮም ይሰራል። የሚያስፈልገውን ግብዓት ለማሟላት ጥረት ያደርጋል። ከተሰራ በኋላ ፈርኒቸር ያስፈልገዋል። መቀመጫ ወንበር አለ፣ ጠረጴዛ አለ፣ ሌሎች አስፈላጊ ግብዓቶች መጽሐፍትን ጨምሮ ቢሮው አስፈላጊውን ግብዓት ከእናንተ ጎን ሆኖ እንደሚያሟላ በዚህ አጋጣሚ ቃል መግባት እፈልጋለሁ። በጋራ ትምህርት ቤታችን በአጭር ጊዜ ገንብተን ለልጆቻችን ለሚቀጥለው ዓመት መማሪያ እናድርስላቸው። ይህ ሀሳባችንና እቅዳችን እንዲያሳካልን ፈጣሪ ይርዳን። በጣም አመሰግናለሁ። እንወዳችኋለን።
እንግዲህ ይህ ትምህርት ቤት ሲገነባ ወይም ደግሞ የመሰረት ድንጋዩ ሲጣል ብዙ ምክንያቶች አሉ። አንደኛው ያለው ርቀት ብናየው ከዋና ወረዳ ወደ 45 ኪሎ ሜትር ያለ ርቀት አለው። ከዛ በተረፈ መልክዓ ምድሩ እንደምታዩት በጣም ውጣ ወረድ ነው። ከዚህ ያሉ ልጆች ስምንትን ከጨረሱ በኋላ እስከ መጨረሻው ድረስ ሊደርሱ የሚችሉ ልጆች በጣም ትንሽ ናቸው። አሁንም ባለን መረጃ ከዚህ የሚያቋርጡት ይበዛሉ። በዚህ ላይ ያለው ደግሞ ፍሰቱ፣ የሰው ፍሰቱ በጣም ከፍተኛ ፍሰት አለው። በዚህ ላይ ማስተማር ፍላጎት ያለው ህብረተሰብ አለ፣ ግን እየፈለገ የሚቀሩ ልጆች አሉ። የሄዱትም በራሱ ከተማ ሄደው ራሱ የሚማሩትም በተለያየ ሱስ ይጋለጣሉ። በቅርብ የሚቆጣጠራቸው ወላጅ የለም። በሚፈለገው ግብ ላይ ሳይደርሱ ተመልሰው ወደ ቤት የሚመጡበት ምክንያት አለ። ይህን ብለን ግን በዋናነት ደግሞ ይህ ትምህርት ቤት ወደዚህ ሲመጣ መጋቢ ትምህርት ቤቶች በጣም በርካታ ትምህርት ቤቶች አሉ። አሁን ቅድም እዛ ላይ ሳቀርብ እንደነበረው በዚህ ቀጠና ውስጥ ያሉ የኛ ወረዳ በጣም በርካታ ትምህርት ቤቶች አሉ መጋቢ። በአሁኑ ሰዓት ራሱ ወደ 5300፣ 5500 አካባቢ ተማሪዎች አሉ በዚህ ቀጠና ለዚህ መጋቢ የሆኑ። ከዚህ በተጨማሪ እዚህ አሁን የምታዩት ቅርብ ላይ ያለው የሰሜን አቸፈር ወረዳ ቢሆንም የዚህ ጎረቤት አንድ አካል ስለሆነ አሁንም ሲያቀርቡም ስለነበረ በዚህ መካተት አለብን እያሉም ሲያቀርቡም ናቸው። የእነሱን ተማሪዎች ጭምር ችግር ይፈታል እና ከዚህ አንጻር እንደ ወረዳ አዎ አምስት ሁለተኛ ደረጃ ትምህርት ቤቶች አሉ። ይሄ ዛሬ መሰረት ድንጋይ ሲታይ ስድስተኛ ይሆናል ማለት ነው። በዋናነት ግንባታውን በተመለከተ አሁን ይህ የምታዩት ቦታ ግንባታው የሚገነባበት ቦታ ነው። እንግዲህ ይህን ቦታ በአጭር ጊዜ ውስጥ ነው በጀቱ እንደሚታወቀው የዚህ ዓመት እንግዲህ በርካታ ሀገራዊ ወጪ አለ። ከዛ በተረፈ ግን ትምህርት ከሁሉም በላይ የሚቀድም ስለሆነ ክልሉም 5.5 ሚሊዮን የሚችል ሆኖ ወረዳው 5.5 ሚሊዮን የሚችል ሆኖ በድምሩ በመቀናጀው በጀት በ11 ሚሊዮን ወደ 8 ብሎክ አካባቢ ያለው ይገነባል የሚል እቅድ ይዘናል። ይሄን ለማድረግ እንደ ቀበሌ ይህ ቦታውን ለይተዋል። ካርታ ለመስራት ዝግጅት ላይ ነው። አሁን ፕላኑ ተሰርቷል። ጊዜያዊ ደብተር ተሰርቶለታል። ከዚህ መዘጋጃ እንኳ ባይኖር ወረዳ ላይ ባለው እንዲጸድቅ አሁን እሱ ጸድቆ አልቆልናል። አሁን በኋላ ይሄን ለመገንባት የሚቀርን ተጫራቾች ተለይተዋል በጥቃቅን። ይሄ ደግሞ በራሱ ስራ አጥነትን ይቀርፋል። አሁን እንደ ወረዳችን በአራት ቡድን ነው የሚሰራው። አራት ክፍል አለው። በቡድን አንድ ራሱን የቻለ ቡድን አለ። ቡድን ሁለት የራሱን የቻለ አለ። ቡድን ሶስት አራት የራሱ ግንባታ አለ። ይሄን ይዘው የእኛ ወጣቶች ናቸው የሚሰሩት። የግንባታ ጊዜው አሁን ላይ እኛ ጨርሰናል። ውል መያዝ በፍትህ ብቻ ነው የቀረን። ትናንትናና ዛሬ እዚህ በመሆኔ ነው እንጂ ያልቃል። ዛሬ እንዲሁም ከደረስን ያልቃል። ካሊያ ደግሞ ነገ እንጨርሳለን። አሁን የካቲት 1 ጀምሮ ግንባታ የሚጀምርበትን ሰዓት ነው እኛ የምንፈጥረው። በዚህ ልክ ሁሉም ቁርጠኝነት ይዞ ነው የሚንቀሳቀሰው። የወረዳ አመራሩም በጣም ቁርጠኛ ነው። ሌላው ማህበረሰብ ቁርጠኛ ነው። ከዚህ ጋር ተያይዞ ግንባታ ማለቂያ ጊዜውም ስናይ ቢቻል ከግንቦት በፊት ቢቻል፣ ካልተቻለ እስከ ግንቦት 30 ድረስ ተጠናቆ ማለቅ እንዳለበት የኛ እቅዳችን ነው። እንግዲህ ውላችን ስንይዝ በዚህ ልክ እናስተካክላል ብዬ አስባለሁ። ይሄ በመከፈቱ ማህበረሰቡ እንዳሁን የምታዩት የሚገልጸው እጅግ በጣም ከፍተኛ ደስታ አለው እና ይሄ የማቋረጥን የመድገምን ብሎም ደግሞ ወደ ተለያየ አጉል ሱስ የሚገቡ ተማሪዎችን ይሸክፍልናል ብለን እናስባለን። አሁን ቀጣይ ካሁን በፊት ያቋረጡትም ቀጣይ ወደዚህ እየገቡ ማጠናቀቅ የሚችሉበትን መንገድ እንፈጥራለን ብዬ አስባለሁ።